ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
የኢትዮጵያውያን ሕይወት በአሜሪካ። ኢትዮጵያውያን በስፋት ወደ አውሮፓና አሜሪካ መጓዝ የጀመሩት ከሁለተኛው የዓለም ጦርነት በኋላ ስለመሆኑ ይነገራል። የኢትዮጵያውያኑ የአውሮፓና አሜሪካ ጉዞ ዋናው ምክንያት የምዕራቡን ዓለም ዕውቀት ከከፍተኛ የትምህርት ተቋሞቻቸው ገብቶ ለመማርና ተመልሶ ሀገርና ሕዝብን ለማገልገል ነበር። ዶክተር ታደሰ ወልደ ጊዮርጊስ የምዕራባውያን ስልጣኔና ኢትዮጵያውያን በአሜሪካ ማኅበራዊና ስነ ልቦናዊ ትንተና በተሰኘ መጽሐፋቸው ስለዚህ ጉዳይ በዝርዝር አቅርበዋል። ዶክተር ታደሰ በዚሁ መጽሐፋቸው ስለዚህ ጉዳይ ባብራሩበት አንዱ ክፍል እንዲህ ብለዋል።
ከሁለተኛው የዓለም ጦርነት ማግስት ጀምሮ ማንኛውም ሀገር ምርጫ ስለሌለው ከሁለቱ አንደኛው ጥላ ስር መውደቅ ጀመረ። ኢትዮጵያም ግንኙነቷን ከእንግሊዝና ከፈረንሳይ እንዲሁም ከአሜሪካ ጋር ማጠናከር ጀመረች። በዚህ ሁናቴ ኢትዮጵያም የምዕራባውያንን ስልጣኔ ለመቅሰም ተዘጋጅታ ቀረበች። ከሽግግሩ በኋላም አሜሪካኖችና እንግሊዞች ወደ ኢትዮጵያ መጉረፍ ጀመሩ። የምዕራባውያንን ስልጣኔ ለመቅሰም በሚል ብዙ ወጣት ኢትዮጵያውያን ወደ ምዕራባውያን ሀገራት መላክ ጀመሩ። ይህ የሁለተኛው የዓለም ጦርነት የፈጠረውና ከአውሮፓውያን ጋር የተጀመረው ግንኙነት እንዲሁም የአውሮፓውያንን ስልጣኔ ለመቅሰም የተጀመረው እንቅስቃሴ በኢትዮጵያ ታሪክ ለመጀመሪያ ጊዜ አዲስ ስነ ልቦና ፈጥሯል። በኢትዮጵያ ኅብረተሰብ አዲስ ታሪክ ተፈጠረ። የኢትዮጵያ የፖለቲካ፣ የኢኮኖሚና ማኅበራዊ ህልውና በአውሮፓውያን መሐንዲስነት መቀየስ ጀመረ። ሥርዓተ ትምህርቱም እንዲሁ ብዙ ኢትዮጵያውያንን ወደ አውሮፓ በመላክ እንዲማሩ ተደረገ። ይህ በኢትዮጵያውያን ዘንድ አዲስ ስነ ልቦና እንዲፈጠር አድርጓል። የሁለተኛ ደረጃ ትምህርት ቤት የትምህርት ሥርዓትም በእንግሊዞችና በአሜሪካውያኖች መካሄድ ጀመረ። የሁለተኛ ደረጃ ትምህርት ቤቶች የሥራ መሪዎች አሜሪካውያንና እንግሊዞች እንዲሁም የእንግሊዞች ግርፍ የነበሩት የህንድ ተወላጆች ነበሩ። የኢትዮጵያ ትምህርት ቤቶች በሙሉ በውጭ መምህራን ተጠለቀለቁ። ይህ በወጣቶች ዘንድ አዲስ ስነ ልቦና ፈጠረ። በዚህ ሥርዓተ ትምህርት የሚያልፉ ኢትዮጵያውያን ስለ ምዕራባውያን ኑሮና የስልጣኔ እርምጃ ማሰብና መጓጓት ጀመሩ። ወደ ውጭ መላክ አዲስ ሕይወት እንደሚፈጥር እየተረዱ መጡ። ይህ ቅንብር በወጣቶች አእምሮ ላይ አዲስ ስነ ልቦና ፈጠረ። የውጭ ትምህርት፣ የውጭ ቋንቋ፣ የውጭ ዕቃ፣ የውጭ አኗኗር ብርቅ እየሆነ መጣ። ይህ ደግሞ ቀስ እያለ በባህላችን አዲስ ስነ ልቦና እየፈጠረ የራሳችን የሆነውን እያጥላላን የውጭ የሆነውን እየወደድን አዲስ አመለካከት ፈጠርን። የውጭ ቋንቋ በተለይ እንግሊዝኛ መናገር ስልጣኔ እየመሰለ መጣ። የሕዝቡ ስነ ልቦና ቀስ በቀስ እየተለወጠ ሄደ። በታሪክ ለረዥም ጊዜ በኢትዮጵያዊነቱ ሲኮራ የነበረና በኢትዮጵያዊነቱ ሲተማመን የነበረ ኅብረተሰብ ከምዕራቡ ዓለም ለሚመጣ ነገር ብቻ እጁን ሰጠ። በዚህ ሁናቴ ኢትዮጵያ ውስጥ አዲስ አስተሳሰብ ያለው ትውልድ ተፈጠረ ማለት ይቻላል። አዲስ የስልጣኔ ትርጉም በኢትዮጵያውያን አእምሮ ውስጥ እየተቀረጸ መጣ። በተለይ ደግሞ የአሜሪካ መንግሥት በኬኔዲ ፕሬዝደንትነት ወቅት የ Peace Corps ወይም የሰላም ጓዶች በሚል ስም የተቋቋመው አዲስ ፕሮግራም ብዙ ወጣት አሜሪካውያኖችን በየሀገሩ በመላክ በተለያየ መስክ በተለይም በተለያየ ትምህርት ቤቶች መላክ ጀመረ። እነዚህ የሰላም መልእክተኞች ከወጣቶች ጋር በቀጥታ በመገናኘት በባህል ረገድ የኢትዮጵያውያን ወጣቶችን ክፉኛ እየሳቡ መጡ። በወጣቶች ዘንድ አሜሪካ ብርቅ ሀገር እየሆነች መጣች። ብዙ ኢትዮጵያውያን ስለ አሜሪካ ቅን አስተሳሰብ እያደረባቸው መጣ። በትምህርት ተቋማት ብቻ ሳይሆን በአስተዳደር ዘርፍ፣ በሕክምና፣ በውትድርና፣ በሃይማኖትና በሌሎችም ድርጅቶች የምዕራባውያን ስልጣኔ ኢትዮጵያ ውስጥ ስር እየሰደደ መጣ። ሐሳቡ ሲጠነሰስ ኢትዮጵያውያን ወደ ምዕራባውያን ሀገራት ይላኩ የነበረው ኑሯቸውን አውሮፓ ወይም አሜሪካ ለመመስረት ሳይሆን ለትምህርትና ለስልጠና ነበር። ትምህርታቸውን ካጠናቀቁ በኋላም ወደ ሀገራቸው በመመለስ ቁልፍ የሆኑ ቦታዎችን ማለትም የአስተዳደርና የመሪነት ስልጣንን ይዘው ሀገራቸውን ወደ አውሮፓዊ ወይም ምዕራባዊ ስልጣኔ እንዲመሩ የታቀደ ነበር። እንግዲህ እነዚህ ወጣቶች ለሀገራቸው ስልጣኔ ምን ያህል እንዳበረከቱ ብዙ ሊያወያይና ሊያከራክር የሚችል ሐሳብ ነው። የኢትዮጵያ የትምህርት ሥርዓት የምዕራባውያንን ትምህርት ሥርዓት እያንጸባረቀ መምጣት ጀመረ። ቀደም ሲል እንደተገለጸው ስልጣኔ ማለት የሀገርን ምርት ማምረት ሳይሆን በአዲሱ ትውልድ አእምሮ የተቀረጸው የውጭ ታሪክን፣ የውጭ ባህልን መቅሰም ነበር። ኢትዮጵያዊ የትምህርት ሥርዓት መፍጠር እንደ ስልጣኔ አይቆጠርም ነበር። በኢትዮጵያም ለመጀመሪያ ጊዜ ዩኒቨርሲቲ ኮሌጅ ሲቋቋም የምዕራባውያን ሥርዓት ሙሉ ለሙሉ የሚያንጸባርቅ ነበር። ስልጣኔን ወደ ኢትዮጵያ መተርጎም የሚለው አመለካከት እንደ ስልጣኔ የሚቆጠር አልነበረም። በዚህ አካሄድ የምዕራባውያን ስልጣኔ በኢትዮጵያውያን አእምሮ ውስጥ እየሰረጸ መጣ።
በጊዜው ኢትዮጵያውያኑ በእነዚህ ሀገራት ዘመናዊና ከፍተኛ ትምህርትን ተከታትለውና አጠናቀው ወደ ሀገር ቤት የመመለስ እንጂ በዛው ተደላድሎ ኑሮን የመመስረት ፍላጎት እንዳልነበራቸው ይነገራል። በዚህ መልኩ የተጀመረውና በሂደት እየተስፋፋ የመጣው የኢትዮጵያውያን የውጭ ሀገር የጉዞ ታሪክ ዛሬ መልኩን ቀይሯል። ዛሬ በሚሊዮኖች የሚቆጠሩ ኢትዮጵያውያን አውሮፓን፣ መካከለኛው ምስራቅን፣ አሜሪካንና የተቀረውን ዓለም ቤቴ ብለው ኑሮን መስርተው ይገፋሉ። በተለይ በአሜሪካ ያለው የኢትዮጵያውያን ቁጥር ደግሞ ባለፉት 2 አስርት ዓመታት በብዙ እጥፍ ጨምሯል። ቀድሞ በተለያየ መንገድ የገባው ቤተሰብ እየመሰረተ ጉዞው ሁለተኛው ትውልድ ላይ ደርሷል። ኢትዮጵያውያን ወደ አሜሪካ የሚያደርጉት ፍልሰት የ50ና 60 ዓመት ገደማ ታሪክን ያስቆጠረ ቢሆንም በሀገር ደረጃ ኢትዮጵያና አሜሪካ እንደ ሀገር በይፋ ዲፕሎማሲያዊ ግንኙነትን የጀመሩበት ጊዜ ግን የአንድ ምዕተ ዓመት ዕድሜን ተሻግሯል። ከዛም በፊት ግን ኢትዮጵያውያን ነጋዴዎች በተለያየ ጊዜ ወደ አሜሪካ ይጓዙ እንደነበር ታሪክ ይናገራል። ከነዚህ ታሪክ ተናጋሪ ቋሚ ቅርሶች አንደኛው በኒውዮርክ የሚገኘውና በጎርጎሮሳዊው 1808 እንደተመሠረተ የሚነገርለት Abyssinian Baptist Church ተጠቃሽ ነው። አቶ አቤል ጋሼ ባገኙት የትምህርት ዕድል ምክንያት ወደ አሜሪካ ተጉዘው ኑሮን ከጀመሩ 32 ዓመት ሆኗቸዋል። በአሁኑ ሰዓት ለአሜሪካ መንግሥት የግብርና ዲፓርትመንት ከፍተኛ የፋይናንስ አማካሪ ሆነው ይሰራሉ። በበርካታ የኢትዮጵያ ማኅበራትና ድርጅቶች ውስጥ በተለያየ ኃላፊነትም ያገለግላሉ። በጎርጎሮሳዊው 2011 The Wisdom Compass to Eternal Life እንዲሁም በ2014 የዛሬው ስንክሳራችን ጉዳይ የሆነውን GPS for America የተሰኙ መጽሐፍትን አሳትመዋል። GPS for America የአሜሪካን አመሰራረት፣ የአሜሪካውያንን ስነ ልቦና፣ ኢትዮጵያውያን በአሜሪካ ያላቸውን ሕይወትና ሌሎችንም ጉዳዮች በስፋት ዳሷል። አቶ አቤልን በሚኖሩበት የቨርጂኒያ ግዛት አግኝተናቸው በነበረን ቆይታ ይህንኑ ከኢትዮጵያውያን የጥንት ነጋዴዎች ጋር የሚገናኘውን የኒውዮርክ አቢሲኒያን ባፕቲስት ቤተ ክርስቲያንን ታሪክ አንስተውልናል።
Abyssinian Church የሚባል አለ ኒውዮርክ፣ እና የዚያ chairman የሆኑ ሰውዬ ሲናገሩ እንዴት church፣ እንዴት ቤተክርስቲያን ተመሰረተ ይናገሩ ነበር። ለንግድ የመጡ ኢትዮጵያውያን፣ ይሄ እንግዲህ የሚሆነው back ከ100 ዓመት ምናምን በፊት ነው። ኢትዮጵያውያን ይመጣሉ ኒውዮርክ፣ የሚያመልኩበት ቦታ ይፈልጋሉ። አንድ Baptist church ይሄዳሉ። እዚያ Baptist church ይሄዱና በጊዜው ጥቁሮች ከኋላ ይቀመጡ የሚባልበት ጊዜ ነበርና እነዚህንም ኢትዮጵያውያን ወደ ኋላ ተቀምጣችሁ አምልኩ ይሏቸዋል። እኛማ ወደ ኋላ ቁጭ ብለን አናመልክም ብለው they walk away፣ ከዚያ ይወጣሉ። ሲሄዱ እዚያ ውስጥ የነበሩት ጥቁሮች ይወጣሉ አብረዋቸው። ለምንድን ነው እግዚአብሔርን ለማምለክ ኋላ ሆናችሁ church ውስጥ የምታመልኩት? ይሄ ሊሆን አይችልም። ከፈለገ የራሳችሁ church ለምን አታቋቁሙም ብሏቸው በዚህ inspiration ነው Abyssinian Church የሚባለው ኒውዮርክ ለመጀመሪያ ጊዜ የተቋቋመው። እንዲህ ያሉ anecdotes ታሪኮች እንሰማለን ስለ ኢትዮጵያውያን አሜሪካን ሀገር ውስጥ ማለት ነው።
ዛሬ ኢትዮጵያውያን የማይገኙበት የአሜሪካ ግዛትን ፈልጎ ማግኘት ከማይቻልበት ደረጃ ላይ ተደርሷል። አላስካን ጨምሮ በሁሉም የአሜሪካ ግዛቶች ኢትዮጵያውያን ኑሮን መስርተዋል። አሜሪካን ሁለተኛ ቤታቸው አድርገዋል። ይህ ደግሞ የሚኖሩበትን ሀገር ባህል፣ የሕዝቡን ባህሪ እንዲሁም ሌላውንም ዝርዝር ጉዳይ በደንብ መረዳትን የሚጠይቅ ነው።
የሚበዙት ኑሯቸውን በአሜሪካ ያደረጉ ኢትዮጵያውያን በዚህ ረገድ ብዙ እንደሚቸገሩ፣ ከነባሩ ሕዝብ ባህል ጋር ባህልና ሥርዓታቸውን አዋደው ለመጓዝ ከባድ እንደሚሆንባቸው ይነገራል። በተለይ ከልጆች አስተዳደግ ጋር በተገናኘ የሚነሳው ችግር ብዙ ነው። ዶክተር ታደሰ ይህንኑ ጉዳይ በተመለከተው መጽሐፋቸው ሲያብራሩ በሰሜን አሜሪካ የሚኖሩትን ኢትዮጵያውያን ትክክለኛ ቁጥራቸውን ማግኘት አዳጋች ቢሆንም አዝማሚያውን እንደምናየው አዲስ የኢትዮጵያ ኅብረተሰብ በአሜሪካ በመመስረት ላይ መሆኑ የሚያከራክር አይደለም። ይህ አዲስ በመመስረት ላይ ያለው ኅብረተሰብ ኑሮውን በወጉ እንዲመራ ስለ አሜሪካ ኅብረተሰብ ባህል፣ ስለ አሜሪካ ኅብረተሰብ ታሪክ፣ የአኗኗር ስልት፣ ፍልስፍና፣ ስነ ልቦና ያለውን ዕውቀት ማስፋትና ማዳበር የግድ ይለዋል ይላሉ። የ GPS for America መጽሐፍ ጸሐፊው አቶ አቤልም በዚሁ ሐሳብ ይስማማሉ። በመካከል ያለውን ልዩነት ለመረዳት ወደ ኋላ ተመልሶ ነገሩን ከስሩ ማየት ይገባል ባይ ናቸው።
እንግዲህ አገሮች፣ ስልጣኔዎች የተለያየ መልክ አላቸው። የኢትዮጵያ ስልጣኔ አንድ መልክ የራሱ ሊኖረው ይችላል። ላለፉት 2000 ዓመት አለ ልንል የምንችለው ወይም 3000 ዓመት ልንል የምንችለው የግሪክ ስልጣኔ አለ፣ የሮም ስልጣኔ አለ፣ የ Enlightenment ን ተከትሎ የመጣ የአውሮፓ ስልጣኔ አለ። እነዚህ ስልጣኔዎች የራሳቸው መልክ ግንዛቤ ይኖራቸዋል። የግሪኮች ስልጣኔ የአእምሮ ስልጣኔ ነው። በአእምሮ እውነትን የመፈለግ ስልጣኔ ነው። ከዚያ በኋላ ቀጥሎ የመጣ የሮማውያን ስልጣኔ ስነ መንግስትን ላይ ያማከለ ነው። የዴሞክራሲን መንግስት አሰራርን በተመለከተ ነው። የግሪኮ ሮማን አይነት ስርዓት ሁለቱም ባዳቀለ መንገዱ አውሮፓ ውስጥ የእንግሊዝ ስልጣኔ፣ ከዚያ የፈረንሳይ Enlightenment ን ተከትሎ አውሮፓ የሄደበት የስልጣኔ አካሄድ አለ። እንዲሁም ደግሞ የ Far East የምናየው የኤዥያ ስልጣኔ ደግሞ የራሱ ደግሞ የኮንፊሽየስን ትምህርት በተመለከተ፣ ቡድሂዝምን በተመለከተ እነዚህ አይነት ነገሮች በ Chinese civilization አለ። የ Indian civilization ደግሞ የራሱ መንገድ አለው። የኢትዮጵያ ስልጣኔ መንፈሳዊ ስልጣኔ ብለን የምናስበው የሶስቱ አብርሃማዊ እምነቶች የዳበሩበት እምነት ከመጀመሪያው ጀምሮ ሶስቱ የአብርሃማዊ እምነቶች ማለትም የ Judaism፣ Christianity እና እስላም መሪዎችን ጋር እንኳ በተያያዘ ሁኔታ ኢትዮጵያ እምነቱ የገባበት ሁኔታ ራሱን የቻለ መልክ ያለው፣ ከዚያም ደግሞ በመነጨረ የሀገሪቱ ስልጣኔ መንፈሳዊ መልክ ያለው የመንፈሳዊ ስልጣኔ ነው ብሎ ማሰብ ይቻላል። ከአውሮፓና ካለፈው ከግሪክ ከዚያም ከሮም ደግሞ Judeo Christian ተብሎ በእንግሊዝ አልፎ አሜሪካን ሀገር የመጣው ስልጣኔ ራሱን የቻለ መልክ ያለው ባለፉት 240 ዓመታት የራሱን መልክ ይዞ የተጓዘ ነው። እንደነ ቶማስ ጀፈርሰን ያሉት የዚህ ሀገር መሪዎች የነበሩት ማለት ነው። በአውሮፓ የነበረውን የ Enlightenment እና የ Reformation፣ Protestant Reformation ከነዚህ በዳበረ የመጣውን አስተሳሰብ ሰው እንዴት አድርጎ ነጻ ሆኖ ሊኖር ይችላል በራሱ ብለው እነ ሩሶ የሄዱባቸውን አስተሳሰቦች፣ እነ ሎክ የሚባሉ ስለ state እና government የጻፉ፣ እነ ሂዩም የሚባሉ የጻፏቸውን ነገሮች ሰብስበው አንድ ሰው life, liberty and pursuit of happiness አላማው ነው፣ መብቱ ነው፣ ማንም ሊገስሰው የማይችለው ነው ብለው ከዚያ ከእንግሊዞች ነጻ ያወጡበት Declaration of Independence የሚባል በ1776 የጻፉት document አለ። እንግሊዞችን ካባረሩና ነጻ ከወጡ በኋላ ደግሞ ሀገሪቱን ይመሰርታሉ። ሀገሪቱን መስርተው በ1787 የሀገሪቱን constitution ይጽፋሉ። በዚህ constitution ላይ ስለ ሰው ልጅ መብት፣ ስለ ሰው ልጅ የተናገሩባቸው document ኦች አሉ። ሀገሪቱ ስትመሰረት ከመሰረቱ ላይ ደግሞ ችግር ነበረው። ሰውን እንደዚህ አድርገው ይመለከቱና ነጭ ያልሆነውን ሰው ግን ሰው አይደለም ብለው የተመለከቱበት አካሄድ ደግሞ አለ። ከስሩ ደግሞ ይሄን በሽታ ይዞ የቀጠለ ስርዓት ነውና በዚህ አይነት ለሚቀጥሉት 240 ዓመታት እስካሁን ድረስ ማለት ነው ሀገሪቱ ቀጥላለች። ታሪክ አላት። የዚህ መንግስት ከተመሰረተ እንደዚህ ሁለት መሰረታዊ የሆኑ document ኦች 1776 Declaration of Independence፣ 1787 ደግሞ constitution ከጻፉና ጆርጅ ዋሽንግተን የመጀመሪያው ፕሬዚዳንት ሆኖ ሀገሪቱ ላይ ከተመጣችበት ጀምሮ ሀገሪቱ የሄደችበት አካሄድ የሚገርም ታሪክ ያለው ነው። ጥቁሩ እኔ እንደኔና እንዳንተ ያለው እንደ ሰው ሳይቆጠር ነው በዚህ ሀገር የተጀመረው። እዚህ ሀገር ግን ሰው በተፈጥሮ እግዚአብሔር የሰጠው የማይገሰስ የህይወት፣ የነጻነት፣ ደስታን የመከተል life, liberty and pursuit of happiness የሚሉት አለው ይሉና ለጥቁሩ ሲመጣ ግን አይቸግራቸው ነበር። Native እንኳ አሜሪካን ሲኖሩ መጣው ከእንግሊዝ የመጡት በ15ኛው ክፍለ ዘመን የመጡት ነጮች ከ Native American ግስ የእኛ ሀገር ነው ብለው እንዲያስቡ ያክል ትዕቢት አለባቸው። በመሆኑም ዛሬ ሀገሪቱ ውስጥ ያለው ችግር ከነሱ ከነጩ ሌላ ሌላውን አካል colored ብለው ስለሚያስቡት የጭቆና መንፈሶች አሉ። ስለዚህ በተለያየ ጊዜያት ወደዚህ ሀገር የሚመጡ ሰዎች በዚህ የሀገሪቱ የታሪክ ጉዞ ውስጥ እየተሳፈሩ ይቀጥላሉ።
ይህ የታሪክ ጉዞ የራሱ መገለጫና መልክ አለው። እንደ ባህሪው የመጀመሪያው፣ ሁለተኛው እየተባለ ይገለጻል። ከ50ና 60 ዓመታት ገደማ ወዲህ በስፋት መታየት የጀመረው የኢትዮጵያውያን የአሜሪካ ጉዞ በአምስተኛውና የመጨረሻው ምዕራፍ ስር የሚመደብ ነው።
በአሜሪካ ታሪክ ውስጥ አምስት የ migration waves አሉ ይባላል። በዚያን ጊዜ ምን ማለት ነው? መጀመሪያ ጊዜ የ Scottish people ከእንግሊዝ የመጡበት አካሄድ አለ። ከዚያ በኋላ ደግሞ እንደገና የጀርመኖች እና European settlers ወደዚህ የመጡበት፣ non English የሆኑት የመጡበት አለ። ከዚያ ደግሞ the Jew የመሳሰሉት የመጡበት አለ። ከዚያ ደግሞ the Chinese በአራተኛው wave ላይ ደግሞ 20th century beginning ላይ Chinese የመጡበት wave አለ። ከዚያ በአምስተኛ ደረጃ የሚታየው in the 1960s and 70s ያለው wave ነው። ይሄ ደግሞ ኢትዮጵያውያን የሚካተቱበት የመጨረሻው wave of migration ነው። ስለዚህ የኢትዮጵያውያንን migration ስናስብ በሰፊው እንደ mass migration የምናስበው በዚህ በአምስተኛው fifth wave of migration በሚባለው ኢትዮጵያውያን የመጡበት ዘመን አለ። ኢትዮጵያውያን ብዙዎች የመጡት በዚህ ሀገር ከፍተኛ የሆነ የ civil right እንቅስቃሴ እየተደረገ በነበረበት እነ ማርቲን ሉተር ኪንግ ይህን ሀገር በ civil right በሚቀሰቅሱበት ጊዜ ጀምሮ ነው ሰፋ ያለ እንቅስቃሴ የሚታየው። እንደምታውቀው በሀገራችን ንጉሱን መውረድ ተከትሎ ብዙ እንቅስቃሴ ከተደረገ በኋላ እና የደርግ መንግስት ብዙ ወጣቶችን በኢህአፓ በመኢሶን እያለ በሚያሳድድበት ጊዜ ብዙዎች የሀገር ሁኔታ ስላልተመቻቸው በሱዳን፣ በኬንያ፣ በጅቡቲ ብሎም ከአውሮፓ እየሄዱ ከአውሮፓም እየመጡ እዚህ ሀገር እየሰፈሩባቸው ሁኔታዎች አሉ። ስለዚህ major የሆነው እዚህ አሜሪካን ሀገር የሰፈረውን ኢትዮጵያዊ ቁጥር የምናየው በጣም ሰፍቶ ማለት ነው። ከዚያ በፊት በንጉሱም ዘመን ለትምህርት የሚመጡ አሉ፣ ተመችቷቸው የሚቀሩ፣ እዚህ ትዳር ይዘው የሚቀሩ አንዳንድ ሊኖር ይችላል። ግን really migration የኢትዮጵያን በቁጥር ሰፋ ብሎ የሚመጣ የምናውቀው እንግዲህ ከዚህ ከኢህአፓ ስደት ጋር በመሳሰለ ነው። ስለዚህ የኢትዮጵያውያን የ migration ታሪክ በሰፊው የሚታወቀው እንደዚህ በቁጥር ሰፋ ብሎ ባለፉት 50 ዓመታት ነው ማለት ነው። ከዚያን ጊዜ እየመጣ እንግዲህ settlement ሲጀመር ብዙ ኢትዮጵያውያን ወጥተው በተለያዩ የአሜሪካ ከተሞች ቶሮንቶን ጨምሮ ይሰፍራሉ። በመሆኑም ባለፉት 50 ዓመታት ተዋልደው ወልደው ብዙዎችም በዚህ በ green card ደግሞ ሌላው ሁለተኛ ሌላው wave ትልቁ ኢትዮጵያን ወደዚህ ለማምጣት የ green card ነው። በዚያ ምክንያት አሁን በመቶ ሺዎች የሚኖሩ በተለያየ ከተማዎች ይኖራሉ። ትልቁ concentration ያለው ከ Middle East ሌላ ከ Middle East ውጭ፣ እንግዲህ Middle East ለስራም ለምንም ስለሚሄዱ ብዙ ኢትዮጵያውያን አሉ። ግን really በሰሜን አሜሪካ አካባቢ ትልቁ concentration ያለው በዚህ በዋሽንግተን ዲሲ area ነው። ኤምባሲውም እዚህ ነው ያለው። የመጀመሪያው የኢትዮጵያ መንግስት ከአሜሪካ መንግስት ጋር የኤምባሲ ambassadorial level የሆነ ግንኙነት የተጀመረው በ1902 ነው። ይሄም ደግሞ እዚህው ዲሲ አካባቢ ወደ 18ኛው ጎዳና አካባቢ ቢሮ ጀምሮ የነበረ ነው። ከዚያ ጊዜ ጀምሮ ታሪኩ የ diplomatic relationship አለ። እዚህ አካባቢ ያለውም ህዝብ እንግዲህ ዳብሮ በቁጥር መኖር የጀመረባቸው ጊዜዎች እንደዚህ ጀምራሉ። ባለፉት 40 30 ዓመታት ደግሞ የተለየ ነው። እንዳልኩት የ green card በተለያየ መንገድ በተለይ በዚህ በ DV ቪዛ መምጣት ከጀመረ በኋላ ከፍተኛ የሆነ ቁጥር ይታያል። ዋሽንግተን ዲሲ አካባቢ ብዙ ይኖራል እላለን፣ በመቶ ሺዎች የሚቆጠር። እንግዲህ በ IMO ሪፖርት አንጻር 2.4 ሚሊዮን የሚሆኑ ኢትዮጵያውያን ከሀገራቸው ውጭ ይኖራሉ ይባላል። እንደ 2 ሚሊዮን እንኳ ብንለው ከሁለት ብዙ ቁጥር ነው። 2 ሚሊዮን ህዝብ በላይ ከሀገሩ ውጭ ይኖራል ማለት ነው። ይሄ እንግዲህ እንደ ሀገሩ አገላለጽ first generation፣ second generation፣ second third generation እየተባለ ሊታሰብ ይችላል። First generation የሚባለው ኢትዮጵያ ተወልዶ እዚያ ኑሮ እዚህ መጥቶ ኑሮ የጀመረው ነው። እዚህው ተወልዶ ጀምሮ first second generation እየሆነ የሚቀጥል ነው እና በእንደዚህ አይነት description ልታየው ትችላለህ።
በዚህ ከሚያውቁትና ከተወለዱበት ሀገር ርቆ በሌላ ሀገር ኑሮን የመመስረት ሂደት ውስጥ የሚገጥሙ ብዙ ፈተናዎች መኖራቸው የሚጠበቅ ነው። የባህል ግጭትና ሌላውም ብዙ ይፈትናል። የምዕራባውያን ስልጣኔና ኢትዮጵያውያን በአሜሪካ ማኅበረሰብ ስነ ልቦና ትንተና መጽሐፋቸው ዶክተር ታደሰ ስለዚሁ ጉዳይ በስፋት አንስተዋል። የሕዝቡ ስነ ልቦና፣ የሥራ ባህልና አስተሳሰብ ከኢትዮጵያ ብዙ የተራራቀ በሆነበት እንደ አሜሪካ ባለው ሀገር ሊያስከትል የሚችለው መምታታት የሚጠበቅ ነው ይላሉ። ይህንን የባህል ግጭት ለማስታረቅ የሚደረገው ጥረት እንደ ግለሰቡ ሁናቴ ሊለያይ እንደሚችልም ያነሳሉ። አንዳንዱ በተፈጠረው የባህል ግጭት ተስፋ ሲቆርጥ፣ አንዳንዱ ደግሞ ሁለቱን ባህሎች አጣጥሞ የሚሄድበትን መንገድ በመፈለግ ሥራ ላይ ይጠመዳል ሲሉ ይገልጻሉ። ከራስ ሀገር ርቆ በሌላ ሀገር ለመኖር በሚደረግ ጥረት ወቅት የሚታየውን የባህሪ ለውጥ ዶክተር ታደሰ በመጽሐፋቸው በአራት ከፍሎ አቅርበውታል።
አዲስ ባህል ውስጥ መኖር የሚያስከትለው የባህሪ ለውጥ በመሰረቱ አራት ዋና ዋና ደረጃዎችን የተከተለ ሊሆን ይችላል። አንደኛው አሜሪካ ከመምጣታችን በፊት ያለውን ቅድመ ሁናቴና ቅድመ ዝግጅትን የሚመለከት ነው። ይኸውም አሜሪካ ከመምጣታችን በፊት ስለ አሜሪካ ያለን አስተሳሰብ፣ ስለ አሜሪካ ያለን ዕውቀት፣ ስለ ህብረተሰቡ አኗኗር ያለን መረጃ፣ አሜሪካ ለመምጣት ያነሳሳን፣ አሜሪካ ለመሄድ ወይም ለመምጣት የጓጓንበት ምክንያት፣ ስለ አሜሪካ አኗኗር ያለንን ዕውቀት የሚያጠቃልል ይሆናል። ይህንን በሚመለከት ሁሉም ሰው አንድ አይነት አመለካከት፣ አንድ አይነት አስተሳሰብ አለው ለማለት አያስደፍርም። ሌላው በሂደቱ ውስጥ የምናገኘው በሁለተኛ ደረጃ በእኔ አባባል የመሸጋገሪያ ድልድይ በማለት ሰይሜዋለሁ። በመሰረቱ ይህ የመሸጋገሪያ ወቅት ነው። በዚህ ደረጃ ውስጥ ላሉ ኢትዮጵያውያን የጊዜ ገደብ ለማድረግ አስቸጋሪ ቢሆንም ለመጀመሪያዎቹ 6 ወራት ወይም እስከ ዓመት ያህል ስለ አሜሪካ ሁናቴና ስለ አሜሪካ ባህል ለመጀመሪያ ጊዜ በውጭ ባህል ውስጥ በመኖር ያላቸውን ዕውቀት የሚፈትኑበት ወቅት ነው። በዚህ ወቅት ስለ አሜሪካ የነበራቸውና ያላቸው ዕውቀት ምን ያህል ትክክለኛ መሆን አለመሆኑን የሚያመዛዝኑበት ወቅት ነው። አንዳንዶች እንደጠበቁት ሲሆን፣ ሌሎች ደግሞ ፍጹም ያልጠበቁት ይሆንባቸዋል። ሁናቴው ሲፋለስባቸው ደግሞ ራሳቸውን በራሳቸው እየጠየቁ መረጃዎችን የሚሰበስቡበት ወቅት ይፈጠራል። እንዲያውም አንዳንድ ጊዜ ፍጹም ያልጠበቁት ሁናቴ ስለሚያጋጥማቸው ውዥንብር ውስጥ ሊገቡ ይችላሉ። የሚያጋጥማቸው ሁሉ ጭራሽ ያልጠበቁት ከሆነ ደግሞ በአእምሯቸው ውስጥ የባህል መናጋት ሊያስከትልባቸው ይችላል። የተቀላቀለ የደስታ፣ የመከፋት፣ የመደናገጥ፣ የመረበሽ፣ የመምታታት ስሜት ሊያጋጥም ይችላል። አሜሪካ ውስጥ ከጀመርነው የግል የኑሮ ሁናቴ ሐሳባችንን የምናስተካክልበት ደረጃ ደግሞ የመደራደሪያ ደረጃ በሚል ሰይሜዋለሁ። ይህ ደረጃ ከሐሳባችን ጋር በመደራደር ስለ አሜሪካ ባህል፣ ህብረተሰብ፣ አኗኗር፣ ስለ ሀገሩ ስልጣኔ አጠቃላይ ግንዛቤ የምንወስድበት የአስተሳሰብ ደረጃ ነው። ይህም አስተሳሰብ ለጊዜው በአእምሯችን ያለውን ሐሳብ ለማስታረቅ፣ በአስተሳሰባችን ያለውን ቅራኔ ለመፍታት የምንፈጥረው የአስተሳሰብ ዝንባሌ ነው። ስለ አሜሪካ የተነገረን የኑሮ ሁናቴ፣ ስለ ህብረተሰቡ የተሰጠን ገለጻ እኛ ካጋጠመን ጋር ሙሉ በሙሉ የተጣጣመ ባለመሆኑ ይህን ቅራኔ ለመፍታት፣ ይህን አለመጣጣም ለማስታረቅ የምንደርስበት የአስተሳሰብ ደረጃ ነው። ይህ የመደራደሪያ ወቅት ሁላችንም የምናልፍበት ነው። በራሳችን የግል ሕይወት ላይ የተመሠረተ በመሆኑ የሚኖረን አስተሳሰብ የተለያየ ነው። በዚህ መሠረት እከሌ እኮ አሜሪካንን አልወደደውም፣ ጠልቶታል የሚል የተለመደ አባባል በየጊዜው እንሰማለን። አንዳንዱ ሀገሩ ተስማምቶኛል ይላል፣ ሌላው ደግሞ ሀገሩ በፍጹም አልተስማማኝም ይላል። ሁሉም እንደ ራሱ ገጠመኝ ስለ አሜሪካ ጥሩ ነገር ሲያወራ፣ ሌላው ደግሞ ስለ አሜሪካ መጥፎነት ያወራል። ገና ስለ ሀገሩ ጠለቅ ያለ ዕውቀት ስለሌለን ስለ ህብረተሰቡ የምናደርገው ግምገማ በራሳችን ገጠመኝ ላይ ያተኮረ ይሆናል። ከሞላ ጎደል ይህ ሦስተኛ ደረጃ እስከ 5 ዓመታት ሊወስድብን ይችላል። የመጨረሻውና ከፍተኛው ደረጃ የመደላደያ ደረጃ ተብሎ ሊጠራ ይችላል። በሀገሩ ላይ አነሰም በዛም በኑሯችን ከተደላደልን በኋላ በራሳችን ገጠመኝ ላይ ብቻ ሳይሆን የህብረተሰቡን አጠቃላይ ገጽታ በመረዳት የምንደርስበት የአስተሳሰብ ደረጃ ነው። በዚህ ወቅት የሀገሩን ባህል እስከምን ድረስ ልንቀበለው እንደምንችል፣ የሀገሩ ህብረተሰብ እስከምን ደረጃ እንደሚቀበለን፣ የአሜሪካንን የውስጥ ገበና፣ የአሜሪካንን የውስጥ አሰራር የምንረዳበት፣ የአሜሪካንን አኗኗር ውስጠ ምስጢሩን የምንረዳበት ደረጃ ነው። ከሀገራችን ይዘነው የመጣነው ባህል ምን ያህል ሊያራምደን እንደሚችልም የምንረዳበት ወቅት ነው። በዚህ ወቅት የአሜሪካ ባህል አያስበረግገንም። በዚህ ጊዜ የአሜሪካ ባህል አያስጨንቀንም። አሁን ባህላችን አያሳስበንም። ወደድንም ጠላንም የተረጋጋ አስተሳሰብ በአእምሯችን ተቀርጿል። በዚህ ደረጃ አእምሯችን የሚያርፍበት ወቅት ነው ለማለት ይቻላል።
ባህላችንን እንዴት አድርገን መግለጽ እንችላለን? ባህላችንን እንዴት አድርገን ልናቆይ እንችላለን? ለሚለው ጥያቄ መልሱን አግኝተንለታል።
አሁን ይህንን ካሰብን በኋላ እንዴት ነው አሰፋፈሩ የሚለው ደግሞ ሌላ ጥያቄ ነው። በአሰፋፈር ደረጃ ወይም ደግሞ በባህሪው ደረጃ ብዙ ኢትዮጵያዊ እዚህ መጥቶ ከመጣ በኋላ ምን አይነት ነገሮች ነው የሚገባ ብትል፣ አንደኛ ብዙ close circuit የሆነ society culture ነው የሚፈጥረው። ኢትዮጵያዊ ብዙ የራሱ ባህል፣ የራሱ ስርዓት፣ የራሱ አኗኗር፣ የራሱ ቋንቋ ስላለው እነዚህ ነገሮች ቶሎ ብሎ የራሱን አይነት ማህበር በመጣበት ቦታ የራሱን circle ሰርቶ የመኖር ባህሪ ይታየዋል። ቶሎ ገብቶ ወደ ሌላው community አይበተንም። ትዳር የሚመሰርት ከራሱ ጋር ነው። የራሱን ቤተክርስቲያን ይመሰርታል። የራሱን አይነት ስራ ይሰራልና አሁን በባህሪያችን አሰፋፈራችን የዶሮ አይነት ነው፣ በአንድ ላይ ችምግ የሚልና cluster የመስራት ነገር ባህሪ ይታይበታል። እኔ መጣሁኝ፣ ከመጣሁ ጀምሮ የሄድኩት ኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ያ ነው እኔ። ሙስሊሙም እንደዚያ የራሱን ፈጥሮ ይሄዳልና የመቀላቀል ነገራችን በጣም ዝግ ያለ ነው። በ socio political እንትንም ደግሞ ውይይታችን ጨዋታችን ደግሞ ራሱ የሀገራችን ፖለቲካ እጃችንን የሞላው ነው። ሀገራችን የሚሆነው ነገር በራሱ ደግሞ እኛንም ስለሚነካን የምንነጋገራቸው፣ የምንጨዋታቸው፣ ሀሳባችን ውስጥ የሚገቡት ነገሮች የሀገራችን ጉዳዮች ናቸው እና በእነዚህ ምክንያቶች መጥቶ በዚህ ባለው culture እና ስርዓት ውስጥ የመሳተፍ መንፈሱ በተወሰነ ደረጃ የተገታ ነው ልል እችላለሁ። በእርግጥ ሮም ስትሄድ እንደ ሮማውያን ስለሚባል እንደ እዚህ መጣ ምንድን ነው የዚህ ሀገር ባህል ምንድን ነው፣ እዚህ ሀገር succeed እንዳደርግ ምን ማድረግ አለብኝ ብሎ መጠየቅ አስፈላጊና አግባብነት ያለው ነው። እኔ መጽሐፉን ስጽፍ የጻፍኩበትን ምክንያት እዚህ ነው የምኖረው፣ እዚህ ልጆችን ወልጃለሁ፣ እያሳደግኩ ነውና ይህን ሀገር ስርዓት መረዳት አለብኝ ከሚል ከመጀመሪያው ጀምሮ እንዲህ ያለ አስተሳሰብ አለኝ። እንዲያው ከመጽሐፍ መጽሐፍ እወዳለሁና መጽሐፎች ስገዛ የመጀመሪያ የገዛሁት መጽሐፍ actually The Constitution of the United States የሚል ነው። አገሩን መረዳት ፈልግ ስለነበረ እና really ስርዓቱን የማጥናት ክንዋኔው ራሱ ይገርመኛል። ለምንድን ነው ይገርመኝ? ከአራቱም የዓለም አቅጣጫዎች የሚኖሩ ሰዎች መጥተው በዚህ ሀገር ምንም ሳይተዋወቁ ግን በሀገሩ ስርዓትና ሕግ መሰረት ተግባብተው ተከባብረው ነው የሚኖሩት። ከኔ ከምኖርበት ቤት ጎረቤት ከምስራቅ አውሮፓ የመጣ ሰው፣ ነጮች፣ ጥቁሮች ደግሞ እንዲሁም ከኤዥያ የመጡ ሰዎች አሉ በምኖርበት። ሁላችንም በዚህ አካባቢ አንደኛ የዚህ የአፓርትመንት የ community management አለ፣ የእንትን የምንኖርበት ቤቶች የ house committee management በዚያ ውስጥ እንተዳደራለን። ስለ ንጽህና የጋራ አስተሳሰብ አለ። የቤታችንን እንትን አውጠን የምናስቀምጥበት፣ አካባቢ የሚተዳደርበት፣ ፓርክ የምናደርግበት መተዳደሪያ አለ። ህግ ጠብቀን በስነ ስርዓት ተግባብተን ሁላችን ድንበራችን ጠብቀን እንኖራለን። በብሔረሰብ እንኳ አይደለም በሀገር አንገናኝም። ተግባብተን ነው የምኖረው። መንገድ ላይ ስርዓት አለ። የትራፊክ ህጉን በተመለከተ ከፍ ባለው ደግሞ ግን መንግስት የሚሰራበት የ bicameral የኮንግረስ አሰራር፣ ህጉ የሚወጣበት የሚጸድቅበት፣ ከ executive branch ኡ ጋር ያለው ግንኙነት፣ judiciary branch ኡ ከነዚህ ጋር ያለው ግንኙነት fascinating ነው። ስርዓት ይዞ ነው የሚኖረው ሰውና ይሄንን ነገር እንዴት ለኛ ይቸግረናል? ስነ መንግስትን በማወቅ ደረጃ 3000 ዓመት ታሪክ አለን ብለን ስንል የ3000 ዓመት የመንግስት ስርዓት፣ የ3000 ዓመት የሃይማኖት ስርዓት፣ ሁሉም ነገር ባለው ሀገር ያንን በስርዓት መያዝ ስላልቻልን ነው ዛሬ እርስ በርስ የምንገዳደለው።
አቶ ሰለሞን ሙሉጌታ ከተወለዱበትና ካደጉበት አዲስ አበባ ሽሮ ሜዳ አካባቢ ወደ አሜሪካ የተጓዙት በዲቪ ሎተሪ ነው። ጊዜው ከ18 ዓመት በፊት። አቶ ሰለሞን በአሜሪካ የገጠማቸውን፣ በሌሎች ላይ ሲሆን ያዩትን ትዝብታቸውን፣ ቁጭታቸውን፣ ግራ መጋባታቸውን፣ ሐዘንና ደስታቸውን አቤት አሜሪካ በተሰኘ የግጥም ሲዲ አሳትመዋል። በሚኖሩበት በፔንሲልቫኒያ ግዛት የፊላደልፊያ ከተማ ከአንድ የኢትዮጵያ ሬስቶራንት አረፍ ብለን ተጨዋውተናል። በነገራችን ላይ ፊላደልፊያ ከቀዳሚዎቹ የአሜሪካ ከተሞች አንዷ፣ የነጻነት አዋጅ ሕገ መንግሥቱ የተፈረመባት ታሪካዊ የአሜሪካ ከተማ ነች።
መጀመሪያ ላይ የነበረኝ ነገር ልክ ያረፍኩበት ቦታ ነበርና ስሙ Woodland Avenue ይባላል እና ሳየው በቃ በጣም ነው የደነገጥኩት። አሜሪካም የገባሁም አልመሰለኝም። የሆነ ጎጃም በረንዳ ያለው ነበር የመሰለኝ። አሜሪካን እንዲህ አይነት ነገርም አለ ወይ ብዬ በጣም እንትን አልኩኝ። ከዛ በኋላ ነው አንድ ሳምንት 2 ሳምንት ከቆየን በኋላ ይዘውኝ እየወጡ ሲሄድ የከተማውን አየሁኝ። የነበርኩበት ከተማ ያው ፊላደልፊያ የድሮ ከተማቸው የመጀመሪያ ከተማቸው ነች እና ደስ ደስ የሚሉ ህንፃዎች አሉ። በተረፈ እንደገና ደግሞ ትንሽ ወይዘሩ አስቸጋሪ ነው። እሱን መልመድ፣ ስትመጣ እንደገና ደግሞ ያው ካለህ እንትን አኳያ ቋንቋ መልመድ እንዲህ እንዲህ አይነት ነገሮችን struggle ታደርጋለህ። ከዛ በኋላ ግን ያው ተዋህደህ ትሰራለህ፣ ኑሮን ትጀምራለህ።
ስራ አለህ ወይ ተብሎ እንጂ ምን ትሰራለህ ተብሎ በማይጠየቅበት አሜሪካ አቶ ሰለሞን የገጠማቸውን፣ ከሌሎች የሰሙትን እንዲሁም ከሳቸው አስቀድመው የመጡ አለፍንበት ብለው ያጋሯቸውን ሁሉ አቤት አሜሪካ በተሰኘ የግጥም ሲዲ ውስጥ አካተዋል።
አቤት አሜሪካ፣ አቤት አሜሪካ እንዲህ ነው ወይ ለካ፣ መስሎኝ የምድር ገነት ንዋይ የሚያልቡበት፣ መጥቼ ካገር ቤት በ44ቱ ስለት መቅኔን ሟጠጥኩት። ደግሞስ የአየሩ በረዶና ቁሩ ታጅዬ ባልባሳት ተጀቡኜ እስካናት ቀፎ ቆራጭ አይሉኝ ወይ የእህል ከረጢት፣ በጋውም ሲመጣ መሳይ አምላክ ቁጣ እንቅልቅል ነበልባል መተንፈስ አይቻል፣ ገላን በላብ ጠምቆ ልብስ ከገላ አጣብቆ ጭንቅ ስትል ነፍስ ሲያስጠላ ልብስ መልበስ፣ ብታወልቅ ሱሪውን ብትለብስ ቁምጣውን፣ አቤት ያበሻ እግር መታረሪያ ነገር ለቁምጣ ሲያሳፍር፣ አቤት አሜሪካ እንዲህ ነው ወይ ለካ። እንግዲህ የተለያየ ከኢትዮጵያ ውስጥ የተለያየ ማህበረሰብ ነው አሜሪካን ሀገር ውስጥ የሚመጡት። አንደኛ ከኛ ቀድሞ የመጡት በፖለቲካ የተሰደዱ ሰዎች አሉ፣ በዲቪ የመጡ ሰዎች አሉ። ቀድሞ የመጡት ሰዎች ደግሞ የሚያመጧቸው ሰዎች አሉ። እና የየሰዋው አለበት አገር ቤት የነበረበት የነባራዊ ሁኔታና የግንዛቤ ሁኔታ የተለያየ ግንዛቤ ነው። እና እኔ ከአዲስ አበባ መጥቼ የአሜሪካን ሀገር ስመጣ እነዚህን ማህበረሰብ ነው face ያደረግኩት። እና face ሳረግ አንዳንዶቹ እንግሊዘኛ ይናገራሉ እንጂ አይጽፉም፣ አያነቡም። እና ከነሱ ጋር አወራ ነበርና ተሳስተው shopping ሄደው ለውሻና ለድመት የተዘጋጀ ምግብ ገዝተው እንደበሉ ነግረውኛል። ጠላ ለመጥበቅ ብለው ብቅል ጣራ ላይ ሁሉ እንደሚያሰጡ ነግረውኛል። Aircon እዚህ ሀገር ደግሞ ሙቀቱና ቅዝቃዜው በየጊዜው ይሄ ሲሆን አንዴ ሙቀቱ ሲመጣ ቅዝቃዜውን መክፈት አለብህ። ቅዝቃዜው ሲመጣ እንደገና ደግሞ የሙቀቱን heater ኡን መክፈት አለብህ። እና ያንን ነገር እንኳን መለየት አቅቷቸው በቅዝቃዜ ወቅት፣ ማነው በሙቀት ወቅት መክፈት የነበረባቸው heat እንትኑን ነበረ፣ ቅዝቃዜውን air conditioner ኡን ነበረ። እና heater ኡን ከፍተው እንደ ፎርማጆ ሲቀቀሉ ማደራቸውን ነግረውኛል። እና ይሄንን ነገር ጭንቅላቴ ላይ መጣ። Plus እንደገና ደግሞ ስመጣ የጠበቅኩት የነበረው በቃ እንደመጣ ጥሩ ስራ ታገኛለህ፣ ቤተሰቦችንም ታሳልፋለህ፣ እኔም ያልፍልሃል ነው። ግን የሚከፈልን እና በጣም መልፋት እንዳለብህ ይሄን ነገር ሳየው እንደገና ደግሞ ስራው በጣም አስቸጋሪ መሆኑን፣ ድስት ማጠብ ካለብህ ድስት ማጠብ፣ ስጋ ቤት ቅዝቃዜው በሚገርም ሁኔታ እኔ እንኳን አልሰራሁም፣ አብረውኝ የነበሩ አጋጣሚ ሆኖ ነው፣ አማራጭ ባይኖረኝ እኔም ሰራ ነበረ። አጋጣሚ የሰሩ ጓደኞቼ ነበሩና ይገርምሃል አራት ካልሲ ቦቲ እንደገና ደግሞ ከላይ ብዙ ነገር ለብሰው እዛ ስጋ ቤት ውስጥ እየተሰቃዩ life ኣቸውን ያሳልፉ ነበሩ። ፒዛ ቤት እንደዚሁ ፒዛ ቤት ሰርተው ቀኑ ሙሉ እዛ የሚሰሩ ሰዎች፣ parking ይሰራሉ። እነዚህ ሁሉ ክፍያቸው ዝቅተኛ ነው። እንደመጣህ የራስን ሁኔታዎች ለማመቻቸት ወይ ትምህርት ቤት እስክትሄድ ወይ የተሻለ ስራ እስክታገኝ የምትሰራቸው ስራዎች ናቸው። እና በዚህ ውስጥ ሳልፍ በቃ ለአንድ አመት ከ6 ወር ያህል በቃ ደንግጫለሁ። ይሄ ነው ወይ አሜሪካን ሀገር ብያለሁ። ከዛ የለመድከው system ውስጥ እየገባህ ስትሄድ ቋንቋውንም ስትለምድ ወይ ትምህርት ቤትም ስትሄድ የተሻለ ኑሮ እና የተሻለ ክፍያ እንደሚከፈልህ እያወቅክ ትመጣለህ። አቤት አሜሪካ ያው እንዳልኩ observe ካደረኩት ካየሁት ነገር የተጻፉ ሰዎች አሉ። ሰዎች ሳያነቡ ቀርተው የውሻ ምግብ እንደበሉ፣ ሊሞዝን የሚሰሩ ሰው ልጆች አሉ። ሊሞዝን የሚሰሩት ግን ልብሳቸውን ዘንጠው አምረው፣ ስራው ግን ለምታስተናግደው እንግዳ በር እየከፈትክ አስገብተህ ሻንጣውን እዛ ላይ አድርገህ ቀኑ ሙሉ ስትነዳ መዋል ነው። በቃ የሀገር ቤት ዘመናዊ ታክሲ ማለት ነው። እንደሱ እንደዚህ እንደዚህ ነገሮች ሁኔታውን በማይበት ጊዜ አይ ይህንን ስራማ መጻፍ አለበት። እኔ እዚህ ያውንኩትን ነገር ያየሁትን ነገር ኢትዮጵያም ያሉት ወንድሞቻችን ወይም ኢትዮጵያውያን አሜሪካን ሀገር ይሄ መሆኑን፣ የሚሰራው ስራ ይሄ መሆኑን፣ ገንዘቡ በቀላሉ እንደማይመጣ ማወቅ አለባቸው ብዬ ትንሽ በቀልድ መልክ ጽፌዋለሁኝ። ለምሳሌ የሊሞዚኑን የጻፍኩት ደግሞ አማረኝና ጸዳ ብሎ መስራት፣ ጥቁር ሱፍ ቢጤ አድርጎ ነጭ ሸሚዝ ከረባት ተዋውዬ ጀመርኩ ሊሞዚኑን መንዳት። አረ ወዲያልኝቴ ወግ ነው ከረባቴ ሻንጣ ለመሸከም መታነቁ አንገቴ ብሎ መሯሯጡ እንግዳው ሲመጡ ካለው ከጋቢና ዘልዬ ወርድና እያለ ነው የሚሄደው። እና ይሄ በእንደዚህ አይነት መልኩ ጽፌዋለሁኝ። እንደገና ደግሞ ሁለት ከገጠሪቷ ኢትዮጵያ የመጡ ባልና ሚስት አሉ በዛው በአሜት አሜሪካ ግጥም ውስጥና እነሱ ከነበሩበት society የትምህርትም ነገር ያልነበረ ስለሆነ እዚህ ሲመጡ ለእነሱ በጣም ሁሉ ነገር ግራ ያጋባ ነው። እነዚህንም ሰዎች ደግሞ physically አግኝቻቸዋለሁ፣ አውርቻቸው ሳየው ይሄም ነገር መጻፍ አለበት ብለው አሁን እነሱ አገር ቤት ምግብ የሚበላው መሶብ ላይ ተዘርግቶ በስነ ስርዓት እንትን ተብሎ ነው እና ለመዝናናት እንውጣ ይባባሉ፣ ባልና ሚስቶቹ ለመዝናናት እንውጣ ይባባሉና በቅርባቸው ያገኙት ምንድን ነው? Dunkin' Donut ይሆናሉ። Dunkin' Donut ይሆናል። Dunkin' Donut ሄደው እንትን ሲሉ ቡና ያዛሉ። አገር ቤት ወይ በሽክና ወይም ደግሞ በአቦሬ ነው የሚጠጡት በነበሩበት ሀገራችን በነበረው ባህል ማለት ነው። እዚህ ግን መጥተው ትኩስ ቡናና ዶናት ያዛሉ። ትኩስ ቡናና ዶናት አዝዘው አጠገባቸው ያሉት የሚስተናገዱት ሌሎች customer ኦች ደግሞ ቀዝቃዛ ነገር አዘው በ straw ከተው ሲጠጡ ያሉ እና እነሱ ያንን ትኩስ ቡና straw ከተው ይጠጣሉ። እና ላንቃቸው መመለጡን ነግረውኝ ስቄ ይሄ ነገር እዚህ ውስጥ መግባት አለበት ብዬ እንዲህ እንዲህ አይነት ነገሮች እና አቤት አሜሪካን ያስተናገደውና ሌሎችም ስራዎች።
ዶክተር ታደሰ በመጽሐፋቸው በጣም ልንቀናበት ከሚገቡና በአሜሪካ ከሚገጥሙን ጉዳዮች አንደኛው ለሥራ ያላቸው አመለካከት ነው ሲሉ ይገልጻሉ። የአሜሪካ ህብረተሰብ ለማንኛውም ሥራ ክብርን ይሰጣል፣ ሥራ አሰያየማቸውም ክብር የተሞላበት ነው ይላሉ። ምሳሌ ብለውም እኛ ጠራጊ የምንለውን እነሱ የ building engineer ይሉታል፣ እኛ ዘበኛ የምንለውን እነሱ security staff ሲሉ ይጠሩታል ሲሉ ይገልጻሉ። የዚህ መጽሐፍ አንደኛው ክፍል በአሜሪካ ያሉ ኢትዮጵያውያን ብዙ የሚፈተኑበትን የልጆች አስተዳደግ ጉዳይን የተመለከተ ነው። ዶክተር ታደሰ በመጽሐፋቸው የአዲሱ ትውልድ አስተዳደግ በጣም አሳሳቢ እየሆነ መጥቷል ይላሉ።
በተለይ አሜሪካ ውስጥ ብዙ ዓመት ያልተቀመጡ፣ ስለ ህብረተሰቡ ባህልና አሰራር ገና ያልተረዱና ስለ ሀገሪቱ ሁናቴ ለማያውቁ ኢትዮጵያውያን አስፈላጊውን ትምህርት የሚሰጥ አካል ያስፈልገናል። የልጆች አስተዳደግን በሚመለከት ስለ ህብረተሰቡ ፍልስፍና ጠለቅ ብለው ካለማወቃቸው የተነሳ ብዙ ችግር ሊያጋጥማቸው እንደሚችል ለችግራቸው ፈጥኖ ደራሽ የሆነ ድርጅት ያስፈልጋቸዋል። በተለይ በጣም አሳሳቢ የሆነው አዲሱ ትውልድ የሀገሩን ቋንቋ የማይናገር በመሆኑ ከወላጆቻቸው ጋር መግባባት እጅግ ከፍተኛ ችግር ሆኗል። አባትና ልጅ፣ እናትና ልጅ የሚግባቡበት የጋራ ቋንቋ የግድ አስፈላጊ ነው። ወላጆች ከወለዷቸው ልጆቻቸው ጋር እንኳ መነጋገርና መግባባት ባለመቻላቸው በጣም አሳዛኝ ሁናቴ እየተፈጠረ ነው። በመሆኑም ይህን ሁናቴ ለመቋቋም ከኢትዮጵያውያን የበለጠ የሚያሳስበው ሊኖር አይችልም። ለዚህ ችግር አስቸኳይ መፍትሔ መሻት ይኖርብናል። ከኢትዮጵያ የሚመጡ እናቶችና አባቶች የቋንቋ ችግር ስለሚያጋጥማቸውና የህብረተሰቡንም ባህል ገና ስላልተረዱት የልጆች አስተዳደግንና የአሜሪካን ህብረተሰብን በሚመለከት ለወላጆች ትምህርት ማዘጋጀት የኢትዮጵያ ህብረተሰብ ፋንታ ነው።
ከመጣንበት society ና society completely የተለየ ማህበረሰብ ውስጥ መጥተህ እዚህ አሜሪካን ሀገር ውስጥ በምትመጣበት ጊዜ የዛ ያለውን እንትንን መቀየር የምትፈልጋቸው ነገሮች አሉ፣ ይዘህ መቆየት የምትፈልጋቸው ነገሮች አሉ። እና እዚህ ስንመጣ ውሳኔ ለመወሰን እንቸገራለን። በተለይ ቤተሰብ ያላቸው፣ ልጆች ያላቸው ሰዎች ልጆቻቸውን ለማሳደግ በሚፈልጉበት ሰዓት በተለይ ከኛ ቀድሞ የመጡ ሰዎች የመጀመሪያ ነገር ያደረጉት ምንድነው? Community ማቋቋም፣ church ማቋቋም፣ የአበሻው የኢትዮጵያውያን ልጆች በዛ ሁኔታ ተገናኝተው ባህላቸውንና የሀገራቸውን ትውፊት አውቀው እንዲያድጉ አድርገው መስርተው ቆይተውናል። እኔ እነሱን ቀድሞ የመጡ ሰዎች ላመሰግን እወዳለሁ። ልክ እዚህ ሀገር ስትኖር ኢትዮጵያዊው የራሱን አጥር ሰርቶ ተቀምጧል። ያ የሆነበት ነገር ምንድን ነው? ብዙ የምትሰማውና የምታየው ነገር የሚያስፈሩ ነገሮች አሉ። ከባህላችን ያፈነገጡ ነገሮች ስላሉ እነዛን ነገር ለመከላከል ነው። ተከላክሎታል ወይ? አልተከላከለውም። ምክንያቱም በተለይ በልጆቻችንን እዚህ የምናሳድግ ኢትዮጵያውያን አብዛኛውን ጊዜ የሚያሳልፉት በትምህርት ቤት ነው። ትምህርት ቤት ደግሞ የሚውሉት ከተለያየ ዓለም ከመጡ እና ከአሜሪካውያን ልጆች ጋር ነው እና ያንን ነገር መሆን ይፈልጋሉ ልጆቹ። በቤተሰብ ደግሞ ነው ይሄ አይደለም፣ ይሄ ነገር ትክክል አይደለም ብለህ ልታስረዳ ትሞክራለህ። አብዛኛው ግን እነሱ የሚቀበሉት አብረዋቸው የሚኖሩት ልጆች ነው የሚሆኑ ልጆች ነው። እና ጥሩና ጎበዝ ከሆንክ ሁለቱንም አጣጥመህ ልጆችን በስነ ስርዓት ማሳደግ ትችላለህ። አይደለም ግን ይሄንን ነው ማድረግ ያለባችሁ ብለህ ካልካቸው እዚህ ሀገር ልጆቹ ከተወሰነ እድሜ በኋላ የራሳቸውን ውሳኔ ይወስኑና በራሳቸው ይሄዱብሃል። እዚህ ላይ ጥንቃቄ የታዘብኩት ነገር ይሄ ነው። እዚህ ላይ ጥንቃቄ ያስፈልጋል። ሁለቱንም አስታርቆ ማስኬድ ያስፈልጋል እላለሁ።
የተነሳንበት ጉዳይ ያሉትን ችግሮች መመልከት ሆነና ነው እንጂ ይህንን ማድረግ የቻሉ ሀገሩ የሰጣቸውን ዕድል ተጠቅመው ልጆቻቸውን በወግና ስርዓት ማሳደግ ለቁም ነገር ማብቃት የታደሉ ወላጆች ቁጥርም እጅግ ብዙ ነው። በአሜሪካ የተለያዩ ግዛቶች በተለይም በዲሲ፣ በቨርጂኒያ፣ በሜሪላንድ፣ በአትላንታ፣ በሚኒሶታና ሲያትል የመሳሰሉ ግዛቶች ያለው የኢትዮጵያውያን ቁጥር እጅግ ከፍተኛ ነው። የቁጥሩን ያክል ጠንካራ ህብረተሰብና ድርጅትም አለመኖሩ ግን የብዙዎቹ ችግር መነሻ ስለመሆኑ ይነገራል። ዶክተር ታደሰም በመጽሐፋቸው ዛሬ በታላላቅ የአሜሪካ ዩኒቨርሲቲዎች ተሰማርተው የሚገኙ ኢትዮጵያውያን ቁጥር ከፍተኛ ቢሆንም ሊያሰባስባቸው የሚችል ተቋም ስለሌላቸው ግን እርስ በርሳቸው ስለማይተዋወቁ ጠንካራ የኢትዮጵያውያን ኅብረት መፍጠር አልቻሉም ይላሉ። ይህንን አቅማቸውን ተጠቅመው በንግድና በሌሎችም ዘርፎች መሰባሰብ ባለመቻላቸው በአሜሪካ ተሰሚነት ማግኘት እንደቻሉት እንደነ ቻይናና ኮሪያ ለመሆን አለመታደላችንን ያነሳሉ። ይህ ችግር በሌሎቹ የአፍሪካ ፈላሾች ላይም የሚታይ እንደሆነ ያነሳሉ። በየጊዜው ከአፍሪካ የሚፈልሱ ስደተኞች የራሳቸው የሆነ የተጠናከረ ማኅበር አሊያም ድርጅትን መፍጠር ገና አልጀመሩም ሲሉ ይገልጻሉ። በጠንካራ ባህሉ ከኢትዮጵያ ጋር በብዙ የሚመሳሰለውን ባህሉን ሳይለቅ ከአሜሪካ ኅብረተሰብ ጋር ተዋዶ የኅብረተሰቡን የአኗኗር ቁልፍ ያገኘ እንደ ግሪክ ያለ ኅብረተሰብንም እዚህ ጋር ማንሳት ተገቢ ነው። ለዚህ አንዱ ምክንያቱ አቶ አቤል እንደሚያስረዱት የበዛው በአሜሪካ ነዋሪ የሆነ ኢትዮጵያዊ አንድ ቀን ወደ ሀገሬ እመለሳለሁ የሚል አስተሳሰብ ያለው ሁሌም ሻንጣውን የሸከፈ ግን የማይሄድ አይነት አኗኗርን ስለምንከተል ነው ይላሉ።
አንደኛው ትልቁ ስለ ሀገራችን ያለ ትልቅ እምነት ነው። Really እዚህ ያለው ሰው አሁን በብዙ የግዴታ ስደተኛ ነው፣ የፍላጎት ስደተኛ አይደለም። በቃኝ፣ እኔ የምኖረው አሜሪካን ሀገር ነው፣ ይህ ሀገር አልሆነኝም ኢትዮጵያ የሚለው ከልብ የተወሰነ ሳይሆን ከአይምሮ የተወሰነ ነው። ሀገሬ ትልቅ ናት፣ ሀገሬ ኢትዮጵያ እኮ የሚሆናት የለም። ወይዘሯ በእውነትም ደግሞ የሚያምር weather ያላት ሀገር፣ ታሪክ ያላት ሀገር፣ ባህል ያላት ሀገር ብሎ ይሄን አምኖ ከልቡ ይሄን ተቀብሎ ነው የሚኖረው እና ተገፍቶ ወጥቶ እንደሚኖር ያክል አድርጎ ስለሚያስበው ስደተኝነቱ እስካሁን ያለው overwhelming የሆነው በጣም ብዙ የ economic ስደተኛ ነው። Really economically ያለው ችግር በስተቀር በዚያ ባለው ችግር ምክንያት ነት እና ከዚህ በኋላ የራሴ ይሄ የኔ ባህል የኔ ስርዓት ነው፣ ይሄ እዚህ ነው የምኖረው። በቃ በብዙ ነገር እኮ አሁን ይሄ ሰላም ነው የምትኖርበት፣ ልጆችን ታሳድግበታለህ፣ ጥሩ economic እንትን ትኖራለህ። ስለዚህ ለምንድን ነው ይሄ እዚህ የማይኖር ትል ትችላለህ። ግን ሳይጠጋው ነው የሚቀረው።
ሁሌ እሄዳለሁ ይላል። ለምን? ስለ ሀገሩ ያለው ከፍ ያለ አስተሳሰብ ነው። ስለ ሀገሩ ከፍ ያለ አስተሳሰብ ስላለው እውነትም ኢትዮጵያ በጣም በጣም መልካም ድንቅ ሀገር እንደሆነች በታሪኳና በሁሉ ይሄንን ሁኔታ ለመፍጠር የሚያስችል ነገር ነው የጠፋበት እንጂ ከልብም ልሂድ የሚለው ሰው በጣም ብዙ ነው ብዬ አስባለሁ።
አቶ ሰለሞን ይህ አስተሳሰብ የኔም የሁልጊዜ ሐሳብ ነው ይላሉ።
የሚገርምህ ነገር በጣም በራሴ ምሳሌ ልስጥህ። ይህን ሀገር ሰርቼ ራሴን ልቀይርበት እንጂ ልኖርበት አልፈልገውም። ምክንያቱም እኔ ሀገሬን በጣም እወዳለሁ። እኔ ብቻ አይደለሁም፣ በሙሉ ኢትዮጵያውያን ሀገራቸውን ይወዳሉ። ብዙዎቹን ስትጠይቃቸው ሰራ ሰራ አድርገን ወደ ሀገራችን እንገባለን ነው የሚሉ፣ እኔንም ጨምሮ ማለት ነው። ግን ሁኔታዎች ያስገድዱሃል። ልብ ተንጠልጥሎ ነው ያለው። እዚያ ሀገር ተረጋግተህ በቃ እየኖርኩበት ነው ብለህ አትኖርም። ሀገር ቤት መግባት ታስባለህ። በመሀል ደግሞ ቤተሰብ ፈጥረሃል። ልጆቹ እዚህ እንዲማሩ ትፈልጋለህ። እዚህ እንዲማሩ ትፈልጋለህ። ስለዚህ ዝም ብለህ እየኖርክ ዝም ብለህ እየኖርክ ቀኑ ይመሽብሃል። ቀኑ ይመሽብሃልና የሀገርንም ህይወት ሳታጣጥም የዚህንም ሀገር ህይወት ሳታጣጥም እንዲሁ ባክኖ የሚቀር አሳዛኝ ህብረተሰብ ቢኖር በስደት ላይ ያለው ሰው ነው። በስደት ላይ ያለው ሰው ነው። አገራችንን እኔ እውነቴን ነው የምልህ፣ ሀገሬን እኔ የአገር ቤት መቼም ለቅሶ ይናፍቅሃል። በቃ ድንኳን አፍርሰን ድንኳን ተክለን እጅ አስታጥበን ንፍሮ አዘግነን እሱ ይናፍቀኛል። ማኪያቶ ትንሹን ነገር ነው የምነግርህ። ማኪያቶ፣ የሀገሬ ማኪያቶ እንዴት እንደሚናፍቀኝ አትጠይቀኝ። እዚህ ይህን እንደ ጠላ በጆግ ነው የሚሰጡህ። ቡና ብለው እንደ ጠላ በጆግ ይሰጡሃል። ደግሞ ቅጥነቱን ታውቀዋለህ። በጣም በጣም ቀጭን ነው። በተለይ ይሄ ቅድም የነገርኩህ Dunkin' Donut የሚለው ቡና cream ና sugar ካልካቸው በተለይ አጥሚት ነው የሚሰጡ። እና ኢትዮጵያ በጣም የተባረከች ሀገር ነች። ሀገራችንን እንወዳለን። ግን እዚህ family ትመሰርታለህ። Family ስትመሰረት እንደገና ደግሞ ልጆች የተወሰነ ቦታ እስኪደርሱ ድረስ ኃላፊነት ስላለብህ እዚህ ትቆያለህ። ግን የምትቆየው ግን ምኖራለሁ ብለህ ሳይሆን ልብህ እንደተንጠለጠለ ሁልጊዜ ሻንጣህን በእጅህ እንደያዝክ ነው የምትኖረው። እና society ሁላችንም እናሳዝንሃለን እዚህ ሀገር።
ሕይወታችንን በጊዜ መነጽር ውስጥ ማየት ይገባናል የሚሉት አቶ አቤል ይህ ያልተረጋጋና የተንጠለጠለ የኢትዮጵያውያን አኗኗር ጉዳቱ ብዙ ስለመሆኑ ያነሳሉ። በዚህ አይነት መስከን ባቃተው ሕይወት ውስጥ ያሉትንም ያልመጡ ሲሉ ይገልጿቸዋል።
ይሄ መልካም ነገር። ሁለተኛው ግን ስህተት ያለው ግን ስለ ጊዜ ያለን አስተሳሰብ ነው። ጊዜ የሚሄድ ነገር ነው። ነገ በራሱ ቀን ነው፣ ዛሬ ራሱ ቀን ነው፣ ትላንት የራሱ ቀን ነው። እኔ እዚህ ሀገር ከመጣሁ ጀምሮ ካላስበው 30 ዓመት ሆነኝ። Active የሆነውን energy ያለበትን ዘመኔን እዚህ ነው ያሳለፍኩት። ስለዚህ በዚህ እያንዳንዱን ቀን ልክ እንደሚባክን ቀን ቆጥሬ መስራት ነው እንጂ ያለብኝ ለማይመጣ ቀን ገና ይመጣል ብለህ ያንን ስትጠብቅ ዝም ብለህ አታረጅም። ስለዚህ ስለ ጊዜ ያለንን አስተሳሰብና ስሌት ማስተካከል መቻል አለብን። ባለህበት ቦታ ጊዜ ትኩስ ኃይል ነው፣ ተጠቀምበት። በቃ አገር መሄድ ካልቻልክ እዚህ ባለው ቦታ ላይ excel ማድረግ መቻል አለብህ። ጊዜህን effectively መጠቀም መቻል አለብህ። ገና የፖለቲካና የማህበራዊ አደረጃጀት ኢትዮጵያ ነው መኖር ብለህ እዚህ ዝም ብለህ ኢኮኖሚክስ ብቻ ስትሰራ አትኖርም። በቃ እዚህ መጣሃል፣ ተቆጥረሃል፣ ድምጽ ትሰጣለህ፣ ትኖራለህ። ስለዚህ ይሄ ኑሮህ ነው። ስለ ኖርክ በምትኖርበት ቦታ ደግሞ equally አንገትህን ቀና አድርገህ ልትኖር በሚያስችል ደረጃ አገሩን ማወቅ አለብህ፣ ፖለቲካውን ማወቅ አለብህ፣ ማህበራዊ አደረጃጀቱን ማወቅ አለብህ። እዚያ ውስጥ ገብተህ መብትህን ማስከበር አለብህ። እዚህ እየኖርክ ነው። እዚህ ብዙዎችን እየቀበርን እኮ ነው። እዚህ ዛሬ ኢትዮጵያውያን ድርጅቶች መቃብር ቦታ ገዝተዋል። ኢትዮጵያውያን እዚህ እየሞት እያለፉ ነው። ስለዚህ ይሄ ኑሮህ እየሆነ ከመጣ እዚህም ቢሆን ስትኖር አንገትህን ቀና አድርገህ ተቆጥረህ በስነ ስርዓት አገሬ ብለህ እንደምትኖርበት ኑርና ስርዓቱን ኑርበት። ስትሄድ ደግሞ ሀገርህ እንደ ሀገርህ ትኖራለህ። ለሀገር ያለህን አስተሳሰብ እኔ ባንዲራውን ለብሰን ነው ምን ሁሉ የምናድረው። ለማንኛውም ሀገራችን እኮ በልባችን ናት፣ ዛሬም አለች። ቢረሳሽ ቀኝ እጄ እርሳኝ ብለን ነው ኢትዮጵያ የምንኖር። ሄደን ነበር እንመጣለን። ምንበላ ከዚያ የመጣውን ሽሮ ምግብ ነው። ስለዚህ ከዚያም እኮ መኖራችን አልቀረም። እዚህ ግን ለመኖር አያቆመንም ስለ ሀገራችን ማሰብ። እኔ መሄድ እፈልጋለሁ ሀገሬ። ያ ቀን እስኪመጣልኝ ድረስ ግን እዚህ ባለሁበት ድረስ የሚባክን ጊዜ የለኝም። ያን ነው ማሰብ ያለብን። ስለዚህ እነዚህ ሁለት ነገሮች ሀገራችን መልካሙን ነገር ማሰብ ይኖርብናል። ስለ ጊዜ ግን ያለን አስተሳሰብና ፍልስፍና ግን ማስተካከል አለብን። ጊዜ እያንዳንዷ ሰከንድ ሳትመለስ የምትባክን ወርቃማ resource ናት።
ልትጠቀምባት ያስፈልጋል። Dimensional nature ኡን የጊዜን ማሰብ ያስፈልጋል። ጊዜ የራሱ ሰፊ የሆነ ፍልስፍና ሊኖር ይችላል። ግን አእምሮአዊ ጊዜ አለን፣ astronomical የሆነ ጊዜ አለን፣ ለማንኛችን እኩል የሆነው 24 ሰዓት። መንፈሳዊ ጊዜ አለን። Astronomical የሆነውን ጊዜ ልንመልሰው አንችልም። አእምሮአዊ በሆነው ጊዜያችን ብዙ ልናተርፍበት እንችላለን። የየግል ጊዜያችን ነው። በዚያ ከፍተኛ ለውጥ ልናመጣ እንችላለን። በቃኝ እኔ ሀገሬ ካልሆነ አልኖርም ብለን ያልመጡ የሚባል አስተሳሰብ አለ። ያልመጡ ማለት እዚህ አካላቸው ኑሮ መንፈሳቸው እዚያ ያሉ majority ው እንደዚያ ነው። ከዚያ አይነት አስተሳሰብ መውጣት መቻል አለብን። እዚህ ነው ያለነው። በዚህ ባለው አካሄድ መኖር፣ ማትረፍ፣ መስራት መቻል አለብን። ሀገራችንን በምንጠቅምበት ሁኔታ ደግሞ ተደራጅተን መስራት አለብን። የጊዜ ግንዛቤያችንን ማስተካከል ያስፈልጋል። ወይ እኔም እሄዳለሁ እኮ ስል እዚሁ እኮ ቀረሁ አረጀሁ የሚለው አካሄድ ለማንም አይጠቅምም። ማርጀትም ከሆነ ያለብን እዚህ ያር የምናደርግ ውጤታማ ሰው ግን መሆን እንችላለን። እዚህ ሁነን ለሀገራችን የሚጠቅም ነገር መስራት እንችላለን። እዚህ በምንሰራው ስራ እዚያ ፋብሪካ ልንከፍት እንችላለን። እዚህ ሁነን የ economic መሰረታዊ የሆኑ አስተሳሰቦችን ጠቃሚ ልናራምድ እንችላለን። ኮሌጆች ሊከፍቱ በሚችሉ ደረጃ አስተሳሰብ ልናራምድ እንችላለን። ምን መስራት የማንችለው ነገር አይኖርም። እና የአስተሳሰብ እስረኞች መሆናችንን ከተላቀቅን ያችን የምናስባትን ትልቋን ሀገር እዚህም ሆነን እዚያ የምንረዳበት ነገር ይኖራል። ስንፈልግ እዚያ እንሄዳለን። እዚህ ሆነን ግን ደግሞ እንደ ሰው መኖር መቻል አለብን። የፖለቲካ ሰው፣ የማህበራዊ ሰው፣ የኢኮኖሚ ሰው፣ ጠቅላላ ሙሉ ሰው ሆኖ መኖር ደግሞ ይቻላል። ሙሉ ሰው መሆን የሚቻለው የተስተካከለ አስተሳሰብ ስለ ጊዜ፣ የተስተካከለ አስተሳሰብ ስለዚህ ሀገር፣ ይህም ሀገር እኮ ጥሩ ሀገር ነው እንዴ መጠን ተቀብሎን በሰላም ኖርንበት እኮ። ዮሴፍ ልጆቹን ኤፍሬምና ምናሴ ብሎ ነው ስም ያወጣላቸው። እና አንደኛው ስም ትርጓሜ የአባቴን ሀገር የረሳሁበት ሲል ነው ግብፅን ኤፍሬም የሚለውና አሜሪካን ሀገር በመንፈሳዊ ያው ሀገራችን አይተካልን ምናምን እንጂ በብዙ ነገር ተመችቶ ደልቶ የምንኖርበት ሁኔታ በመሆኑ አንጻር ብዙ ነገር ጥሩ ሀገር ነው። ይሄንም ሀገር አድንቆ የስርዓቱ ተሳታፊ ሆኖ አክብሮ መኖርም ደግሞ ብልህነትና ጥበብነት ነው ብዬ ነው የማስበው። ኢትዮጵያውያን ወደዚህ መጥተው በ migration ከኖሩ ለምንድን ነው በፖለቲካ ስርዓት ውስጥ የማይሳተፉት? ለምንድን ነው ድምጻቸው እንደዚህ በትክክል በደንብ እንደ ቁጥራቸው የማይታየው ባለው የፖለቲካ movement ውስጥ የሚለው ጥያቄ አግባብነት ያለው ጥያቄ ነው። ይሄ እንግዲህ በጠቅላላውኑ ቅድም ያልኳቸው መሰረታዊ ነገሮችን ማሰብ ያስፈልጋል። አብሮ society ውስጥ አብሮ ገብቶ ሰርጎ ገብቶ ስርዓቱን አውቆ እንደ society ው መኖር እና ባሉት አደረጃጀቶች ውስጥ መሳተፍ ያስፈልጋል። ይህን ነገር ለማወቅ የፖለቲካ አሰራሩን ማወቅ፣ ከፖለቲካ አሰራሩን ከማወቅም ባሻገር ደግሞ አብሮ ከማህበረሰቡ ጋር እጅና ጓንት ነው በ county ደረጃ፣ በወረዳ በምንለው በእኛ ሀገር ማለት ነው፣ በ local ደረጃ ባሉት የ government structure ውስጥ፣ በትምህርት ቤት ውስጥ ደግሞ የወላጆች በ parent association ውስጥ በመሳተፍ፣ ከዚያም ደግሞ የ political ስርዓት ውስጥ በምርጫ ስርዓቶች ውስጥ የመሳተፍ ነገሮችን መለማመድ ያስፈልጋል። ይሄን culture ኡን መጀመሪያ የኔ ብለህ መቀበል፣ ከተቀበልከው በኋላ ደግሞ እኖርበታለሁ፣ እኖሬበት ደግሞ ለዚህ እኔንም የሚነካ መንገድ እሳተፍበታለሁ ብሎ ማለት ያስፈልጋል። ብዙ ጊዜ ኢትዮጵያውያን ስንመጣ እዚህ አንድ ወደ ተመልሰን እንደምንሄድ እናስባለን። አንድ ቀን መጥቶ እንዴት እንደሚመጣ እኮ አናውቀውም፣ ግን አንድ ቀን መጥቶ ተመልሰን እንደምንሄድ ነው የምናስበው እና temporary shelter አድርገን የማሰብ ነገር አለ። Attitude ነው ይሄ። ይሄ attitude ትክክል አይደለም። እስከኖርክበት ድረስ ሀገር ሆኖ መስራት አለብህ። የሄድክ ዕለት ትሄዳለህ። እስካለህበት ድረስ ግን መኖር ያስፈልጋል። ይሄንን አንደኛው የ attitude ጉዳይ ነው፣ ወደኋላ የቀረንበት ጉዳይ። አንድ ቀን ሄደን ሀገራችን እንኖራለን የሚል መንፈስ ስላለን እዚህ ያለው ውስጥ ተሳትፈን የኛ ብለነው ለመኖር ይቸግረናል። አንዱ እሱ ነው። ሁለተኛ ቅድም እንዳልኩት ከመኖር ባሻገር አደረጃጀት ውስጥ የመግባት ነገር ያስፈልጋል። ለዚያ ለመግባት ደግሞ aggressive መሆን ያስፈልጋል። ስርዓት ውስጥ ስርዓቱን ማወቅ ያስፈልጋል። Influential ለመሆን የሚደረገው ዝግጅት ያስፈልገዋል። ይሄንን የማድረግ ነገር ያስፈልጋል። በዚህ ደረጃ ለምሳሌ ልናወዳድር እንችላለን። ኦባማ ጥሩ ምሳሌ ነው። ኦባማ ኬንያዊ ነው አባቱ። መጣ እዚህ ሀገር ካለች አንዲት ነጭ ነው የወለደው። ግን የኖረውና ባህሉና ስርዓቱ እንደ ሀገሩ ነው የኖረው። በመሆኑም ስርዓቱን የኔ ብሎት ባለቤቴ ብሎ ስላሰበ ነው የኬንያዊ immigrant ልጅ አሜሪካ ስልጣን ላይ የወጣው። ስለዚህ pretty much an American Kenyan ነው ሰውዬው የነበረው። Really ከሰውየው ከመወለዱ ባሻገር የኬንያን ባህል ይዞ እዚህ ልኑርበት ምናምን ያለበት አካሄድ የለም። የኢትዮጵያውያን ግን ብዙ ጊዜ እንዳልኩ ነው፣ ኢትዮጵያዊ ቤተክርስቲያን ነው የምንሄደው፣ ከኢትዮጵያዊ ሴት ጋር ተጋብቶ የሚኖረው፣ ራሱ የሚኖረው ባህሉም ስርዓቱም ሁሉንም አይቀላቀልም። በብዙ የራሱ ገበያ አለው፣ የራሱ አኗኗር ስርዓት አለው። ስራ እንኳ ሲመርጥ አንድ አይነት ቦታ ነው፣ ወይ hospitality industry ሆቴሎች አካባቢ ወይ ታክሲም ሊሆን ይችላል። ተሰብስቦ አንድ አካባቢ መስራት tendency አለው። ይሄ አንደኛው ምክንያት ነው። ሁለተኛው እንደ አብሮ እንደ መሰብሰቡ ደግሞ አንድነት ግን የለውም። የሚያማስል የሀገሩን ፖለቲካ ስለሆነ እርስ በርሱ ወይ በሃይማኖት ወይ በፖለቲካ፣ በዘር፣ በምናምን ይከፋፈላል። ስለዚህ በጋራ እንደ አንድ ተሰብስቦ ቆሞ አንድ front ለመፍጠር የሚያስችለውን የ political እንትን አልፈጠረም በዚህ ደረጃ ማለት ነው።
የዛሬው ስንክሳራችን አበቃ።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።